እንኳን ደህና መጣችሁ። አሁን ያው የምትገኙት በኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና መስሪያ ቤት ውስጥ ነው። በቀን አራቴ ምዝገባ እናካሄዳለን። ከጠዋቱ 3 ሰዓት ጀምሮ እስከ 12 ሰዓት በ3 ሰዓት ልዩነት መረጃዎችን እንመዘግባለን። ይሄ በሰው ነው። ወደዛ ደግሞ አለፍ ብለን ስናይ አውቶማቲክ ጣቢያ አለ ማለት ነው። አውቶማቲክ ጣቢያው ምንድነው የሚያደርገው? መሳሪያዎች ተተክለውለታል። መረጃ ደግሞ የሚያስተላልፍበት የራሱ የሆነ system አለው። ቢሮ ውስጥ ደግሞ server አለ ማለት ነው። መረጃዎችን በአጠቃላይ ይሰበስብና በየ15 ደቂቃው ልዩነት ወደ server ይልካል ማለት ነው።
Data ው ከተሰበሰበ በኋላ ቀጥታ ወደዚህ ወደ አሁን ወዳለንበት ወደ ትንበያ ክፍል ነው የሚመጣው። ወደ ትንበያ ክፍል data ው ከመጣ በኋላ ያንን data በተለይም ባለፉት 24 ሰዓት ውስጥ በመላ ሀገሪቱ ላይ የነበረው የአየር ሁኔታ ምን ይመስል ነበር፣ የትኞቹ አካባቢዎች ላይ የዝናብ ስርጭት ነበረ፣ እንዲሁም የንፋሱ አቅጣጫና speed ኡ ምን ይመስላል የሚለውን እዚህ በ map ኦች ላይ እየፖለትን የምናይበት ሁኔታ ነው ያለው።
ከዚህ በስተቀኝ በኩል የምታዩት Stevenson screen ይባላል። ይሄ specially የተወሰኑ መረጃዎችን ለመመዝገብ ዲዛይን እንዲሆነ የተሰራ ነው። Color ኡም እንደምታዩት white ነው። አቋቋሙም ወደ north ነው face የሚያደርገው ማለት ነው። North south ነው። ፀሐይ ቀጥታ እንዳያገኘው ማለት ነው። ነጭ የተቀባበት ምክንያት ደግሞ ፀሐይን አንጸባርቆ እንዲመልስ ማለት ነው። ምክንያቱም ውስጡ temperature ን የሚለኩ መሳሪያዎች አሉ። የቀኑን ከፍተኛ ሙቀት፣ ዝቅተኛ ሙቀት የሚለኩ maximum thermometer እና minimum thermometer የሚባሉ መሳሪያዎች አሉ ማለት ነው። እነሱ የአየሩ ሙቀት ነው መለካት ያለባቸው እንጂ ከእንጨቱ የእንጨቱን ግለት መሆን የለበትም። ለዛ ነጭ ተቀብቶ ሁልጊዜ እየተጸዳ እንትን ይላል ማለት ነው። Minimum የምንለው በቀን ውስጥ ዝቅተኛ ሙቀቷን ይይዝልናል። Maximum የምንለው ደግሞ ልክ ለዛ የተሰራ ስለሆነ በቀን ውስጥ maximum የከፍተኛው ሙቀት ስንት ነው የሚለውን ይይዝልናል። እንግዲህ
ትንበያ በምናዘጋጅበት ጊዜ የ global ና regional ያሉ የ system ኦች የምናይበት ሁኔታ ነው ያለው። እነዚህ system ኦች እንደየወቅቱ vary የሚያደርግበት ሁኔታ ነው ያለው። በዋነኝነት በተለይ አሁን የክረምት ትንበያን በምናዘጋጅበት ጊዜ እነዚህ semi permanent high pressure የምንላቸው አሉ። ከፀሐይ ወደ ሰሜን ንፍቀ ክበብ ጋር shift ከማድረጓ ተያይዞ የደቡባዊ የንፍቀ ክበብ ላይ ያሉ semi permanent high pressure ኦች እነ ማስካሪና እነ ሴትላይን እዚህ ደቡባዊ ህንድ ውቅያኖስና ደቡብ አትላንቲክ ውቅያኖስ አካባቢ ያሉት semi permanent high pressure ኦች የሚጠናከሩበት ሁኔታ ነው ያለው። ስለዚህ እንዲሁም በተጨማሪ የመካከለኛውና የምስራቁ የፓሲፊክ ውቅያኖስ ላይ ያለው የ sea surface temperature ንም እሱንም በዋነኝነት እንደ ግብዓት የምናይበት ሁኔታ ነው ያለው።
አሁን እዚህ የምናየው አውቶማቲክ ጣቢያ የንፋስ ፍጥነትና አቅጣጫን ይለካል። የዝናቡን ሁኔታ 1 ሜትር ላይ ይለካል። እንደዚሁ ደግሞ 1.5 ሜትር ከመሬት ከፍታ ላይ እርጥበቱንና የሙቀቱን ሁኔታ ይለካል ማለት ነው። ለመስራት ደግሞ መሳሪያው እንዲንቀሳቀስና energy እንዲያገኝ solar panel አለው ማለት ነው።
ምዕራብ part ኦች ላይ እንዲሁም ምስራቅ part ላይ በተለይም እዚህ የምዕራብ አማራ፣ ቤኒሻንጉል፣ ጋምቤላ እንዲሁም የምዕራባዊ ትግራይ አካባቢዎች ላይ በጣም ትንበያዎቻችን የሚያሳዩት የተጠናከረ ከመሆኑ ጋር ተያይዞ እዚህ አካባቢ ላይ በጣም ከፍተኛ የሆነ ትኩረት እንዲሰጥ warning ኦቻችንን እዚህ አካባቢዎች ላይ በተለይ የምዕራብ አጋማሹ ላይ warning መስጠት እንዳለብን ነው system ኦቻችን የሚጠቁሙ። ትንበያ በምናዘጋጅበት ጊዜ በተለያዩ እንደየ season ኡ አኳያ የውቅያኖሶች ላይ ያለውን ሁኔታ የምንከታተልበት ሁኔታ ነው ያለው። ምክንያቱም በዋነኝነት የ moisture ወይም የእርጥበት source ኣችን እዛ ከመሆኑ ጋር ተያይዞ እንዴት ነው እርጥበቱ ወደ ሀገራችን እየገባ ያለበት ሁኔታ፣ ከየት ነው እየመጣ ያለበት ሁኔታ የሚለው ነገር እሱ ላይ daily እንደየ ክፍሉ ላይ ያሉ ሰራተኞች ተሰብስበን በእያንዳንዱ level ላይ በየ850 ላይ ያለው የእርጥበት ሁኔታ ምን ይመስላል፣ 500 ላይ ያለው pressure ምን ይመስላል እና በየ level ኡ ላይ ያለውን ከክፍሉ ጋር ሰራተኞች ጋር አብረ በመሆን ይህን የ map discussion የምናካሄድበት ሁኔታ አለ።
ከባባድ ዝናቦች ሲኖሩ rain gauge አለ። አሁን ይሄ rain gauge ለምሳሌ ዝናብ ይለካል አይደለ? ዝናብ የሚለካው መሳሪያ ከሞላ እንትን እንላለን። በጣም ብዙ ዝናብ ከዘነበ ሊሞላ በጣም ብዙ ይለካል። ይፈስና ከዛ በኋላ እንደዛ እየለካን እየለካን ያንን እንደምረዋለን ማለት ነው። አሁን በቀን ምሳሌ በቀን አምስት ጊዜ የምናፈስ ከሆነ፣ ሁለት ጊዜ የምናፈስ ከሆነ ስንደምረው total ኡን ይሰጠናል ማለት ነው።
Air temperature ን የሚለካ dry bulb የሚባል ቴርሞሜትር አለ። ይሄ ሄደን በምንመዘግብበት ጊዜ የሚሰጠን ልክ የዛችን ሰዓት፣ የዛችን ወቅት፣ የዛችን ጊዜ ሙቀት ነው የሚሰጠን ማለት። ከሱ ጎን ደግሞ wet bulb temperature የሚባል አለ። እሱ ደግሞ የሚሰጠን በአየር ውስጥ ምን ያህል እርጥበት አለ። ምክንያቱም እርጥበት ሲበዛ ዳመና ይፈጠራል። ዳመና ሲፈጠር ደግሞ ዝናብ ይመጣል ማለት ነው። ደረቅ ሲሆን ደግሞ የእርጥበቱ መጠን እንትን ያ እንግዲህ እንከታተልበታለን ማለት ነው።
የሀገራችን አካባቢዎች ላይ የሚኖረውን የአየር ሁኔታ አስቀድሞ ለመተንበይ እንዲያስችል ኢንስቲትዩቱ በሳምንት 7 ቀን እየሰራ ይገኛል ማለት ነው። በበረራው ዘርፍ ደግሞ በሳምንት 7 ቀን ለ24 ሰዓታት የዓለም አቀፍ የአውሮፕላን ማረፊያዎች፣ እንደዚሁ ደግሞ 18 በሚደርሱ የሀገር ውስጥ የአውሮፕላን ማረፊያዎችም እንደዚሁ ለ7 ቀን ለ24 ሰዓታት የኢንስቲትዩቱ ተመራማሪዎች እየሰሩ ይገኛሉ ማለት ነው።
ከባዱ ነገር ትንበያ መስጠት ከበድ ይላል ማለት ነው። ያለፈውን ነገር ማጥናት ቀላል ነው። የተሰበሰበ መረጃ አለ። መረጃው ላይ ቁጭ ብሎ የመረጃውን ጥራት አይቶ መረጃው በትክክል ነው ወይ የተመዘገበው፣ ጉድለት አለበት ወይ፣ ያልተስተካከለ ነገር አለ የሚለውን እናይና ከዛ ያንን መረጃውን ትንታኔ መስራት ነው። ትንበያ ግን መስጠት ከበድ ይላል ማለት ነው። ምክንያቱም እነኚህ ሁሉ መረጃዎች ሰብስበን፣ እነኚህ ሁሉ መረጃዎች አከማችተን ለምንድን ነው ነገ ላይ ምን ይከሰታል፣ አደጋ ሊያደርስ የሚችላል ለማለት ነው ማለት ነው። የዛሬን ትንበያ ወስደን ለነገ እንተነበያለን። በነገ ላይ በተተነበየው ላይ ተንተርሰን ደግሞ የተነገ ወዲያን ወይ የሳምንት የሳምንት ነው ብለን ምን እንግዲህ ትንበያው ምንድን ነው የሚሆነው? በትንበያ ላይ ተመስርተን ትንበያ ነው የምንሰጠው ማለት ነው። ሰውም ስህተት ሊፈጥር ይችላል። መሳሪያም ስህተት ሊኖረው ይችላል። አንዳንድ አውቶማቲክ ጣቢያዎች የንፋስ ፍጥነቱን ሲለኩ በጣም ትልቅ ፍጥነት ያመጣሉ። ለምሳሌ ይሄ ያለ አይደለ ቤት ገነጣጥሎ የሚሄድ አይነት 200 ኪሎ ሜትር per hour መኪና እንኳን የማይሄድበት ማለት ነው። ያክል እንትን ያ አሁን ምንድነው ያ ዝናብ ያ ንፋስ እዛ አካባቢ happen አድርጎ ወይም ተከስቶ ሳይሆን ምን ሆኖ ነው ማለት ነው፣ የመሳሪያው ተበላሽቶ ነው ማለት ነው። አንዳንዴ ደግሞ ንፋስ ሁሉ እያለ መሳሪያው 00 ይልክልሻል። ምን ሆኖ ነው? መሳሪያው የሆነ ነገር አለበት፣ ወይ ነፍሳቶች ገብቶበታል፣ የሆነ ነገር ገብቶበታል። ወሩም ሙሉ አሁን ንፋስ ምንም የሌለኝ ብለህ አምነዋለሁ አላምነውም። ምክንያቱም ዛፎች ይወዛወዛሉ፣ ቅጠሎችን ያወዛወዛል ንፋስ ሲመጣ፣ አንዳንድ ስራዎች ይሰራል አይደል? ከበድ ካለ ቆርቆሮ ገንጥሎም ይሄዳል። ያ ባለበት ሁኔታ 00 ቢጻፍ ምንድነው የምንለው ማለት ነው? አይ መሳሪያው ብልሽት አለበት። ያ data ምን ይሆናል? Discard ይሆናል ማለት ነው።
ከቤትም ቤት ስንገባም እኔ ለምሳሌ ቢሾፍቱ ነው ያለሁት። ቤት ስገባ ዛሬ እንዴት ነው ቢሾፍቱ ይዘንባል አይዘንብም የሚል ጥያቄ ይነሳልኛል። ያው እኔ አስቀድሜ አይቼ ስለምገባ ያለውን ነገር የሚዘንብ ከሆነ ይዘንባላቸዋል፣ ማይዘንብ ከሆነ አይዘንብም እላቸዋለሁ።
በባሌ ሮቤ ከፍተኛው 21 ዝቅተኛው 10፣ በደሴ አየር ሁኔታ ዝናባማ።